የሚጀምረው ገና በ17 ዓመቴ ነው። ገና 17 ዓመት ልጅ አባቴ ይሞታል። አባቴ ሲሞት ያው እናቴ መስዋዕት ልክፈል ነው ወይ በቃ ተማጸነች። ዶክተሩም ሰደበኝ።
እግር ባይ
የሚጀምረው ገና በ17 ዓመቴ ነው። ገና 17 ዓመት ልጅ እያለሁ አባቴ ይሞታል። አባቴ ሲሞት ያው እናቴም ስራ አልነበራትም። ኃላፊነት በጣም ከአቅሟ በላይ ይሆንባታል። ያው እሷም እጅ አልሰጠችም። ማታ ማታ እንጀራ እየሸጥን ቀን ቀን ጉሊት እየሸጠች ሁለት ልጆቿን ማሳደግ ጀመረች። ታላቅ እህቴ ሌሊት ሌሊት ከሌሊቱ 10 ሰዓት እየሄደች ኬክ መጋገር ረዳትነት ስራ ትሰራለች። እኔ ደግሞ የቀን እየተማርኩኝ የመንግስት ትምህርት ቤት የቀን እየተማርኩ ማታ ማታ እናቴን እንጀራ በመሸጥ ጉሊት ስራ በማገዝ ቤት ውስጥ ያለውን ስራ በመስራት እናቴን አግዛታለሁ። እንግዲህ እኔ እንደዛ እያልኩ እኔም እህቴም ያው አቅም ያቅማችን ከእናታችን ጎን ሆነን ሁሌም እናታችን እያስደሰትን በምኖርበት ሰዓት ላይ ከሆነ ጊዜ በኋላ የማይሆን ነገር አይኔ ውስጥ ገባ። በጣም ሱሰኛ ትምህርት ቤታችን አካባቢ ቪዲዮ ቤት አለ። የሆነ እንደ ፊልም ማከራያ ነገር አለ ዞር ብሎና ከትምህርት ቤት ስንመጣ ሁሌም አየዋለሁ። ሁሌ ያጨሳል። አንዳንዴ ሰውን ማለት ነው ፍቅር እንዴት ውስጣችን እንደሚገባ አናውቅም። ፍቅር ይሁን አይነ ጥላ ይሁን አላውቅም እኔ እና ሁሌም እዛ ድንጋይ ላይ ቁጭ ብሎ ሲያጨስ ሁሌም ሲያጨስ አየዋለሁ። ሁሌም ሲያጨስ ስቅም ሲያጨስ ሲቅም ነው የማየው። እና ለምንድን ነው ግን የሚያጨሰው? ለምንድን ነው ግን የሚቅመው እላታለሁ ጓደኛዬ። እንግዲህ የሆነ ነገር ሆኖ በእድሜም እኩያ አይደለም ተለቅ ያለ ነው። ምን ሆኖ ነው ማለት ምን ሆኖ ቤተሰብ ሞቶበት ይሆን እላታለሁ። ተይው እባክሽ የራሱ ጉዳይ እኛ ምን አገባን ትለኛለች። ሁሌም በቃ አንድ ቀን ካላየሁት በቃ የት ሄዶ ይሆን ሞቶ ይሆን መኪና ገጭቶት ይሆን እላለሁ። አንቺ ምንድን ነው እንደዚህ ሁሌ ይህን ልጅ እንደዚህ አጥብቀሽ የምትጠይቂው ትለኛለች። እና አንድ ቀን አገኘሁት እና ላናግረው አጠገቡ ደርሼ ተመልሼ ወደ መንገድ ሄድኩኝ። በቃ የሆነ ሳለ እያልኩ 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 3 ወር 4 ወር ሆነ። በቃ እንደዚሁ በአይኔ እየተንከራተትኩለት በቃ ከልጆች ጋር አየዋለሁ፣ ከጓደኞቹ ጋር አንዳንዴ ብቻ ነው ያለው። ግን ሁሌም በእጁ ሲጋራ ይዞ ነው። እውነቴን የምነግራችሁ እኔ ብዙ እውቀት ትምህርት ቤት ውስጥ ብዙ እውቀት ይዤ ስወጣ እሱ ግን ብዙ ሲጋራዎችን እኔ በዚህ ወራት ውስጥ ብዙ ሲጋራዎችን ይዞ ነው የማየው። እና ለምንድን እንደዚህ የሚሆን በቃ ውስጤ ማዘን ይሁን ወይም ደግሞ ፍቅር ይሁን አላውቅም። ካላየሁት ግን በጣም ነው በቃ መማር አልችልም። እና ለማንም ሳልናገር ጓደኛዬ እንኳን ይሄንን ነገር አታውቅም። በውስጤ ይዤ ከዕለታት አንድ ቀን ደብዳቤ ጽፌ ሰጠሁት። ወር በእጁ እንኳን አልሰጠሁትም። አጠገቡ ጣል አድርጌ ሮጬ ሄድኩኝ። እንደሌላው ተማሪ ቆንጆ ዩኒፎርም አልለበስኩም። በመርፌ የተሰፋ ሲሰፋ ደግሞ እጅግ ጎላ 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 ብሎ የተሰፋ የተቀዳደደ በየዓመቱ በአንድ ዩኒፎርም ነው የምማረው። ግን እንደዛም ሆኜ እናቴን አልወቅሳትም። ዋጋ ከፍላልኛለች። እናም በቃ ደብዳቤ ወርውሬለት ሄድኩ። ከሳምንት በኋላ አርፈሽ ትምህርትሽን ተማሪ አለኝ። እሺ አልኩት። እሱን ላለማየት በደብተር ራሴን እየከለልኩ መሄድ ጀመርኩ። ግን እየተደበቅኩ አየዋለሁ። ይበልጥ ፍቅሬ ጨመረ። ከዛ በቃ እንደምንም ለመርሳት ብሞክርም ሁሌም እሱ እዛ ድንጋይ ላይ ስለማየው ልረሳው አልቻልኩም። እንደምንም ዋጥ እያደረኩ ያው ትምህርት ቤት ትገኛለች ነው እንጂ አልጽፍም፣ ጥያቄ አልመልስም። ከአስተማሪ ጋር ጦርነት ሆነ። የእናቴንም ዓላማ አሰብኩት። እናቴንም እያሰብኩ መማር ጀመርኩ። ከዛም አንድ ቀን ከጓደኛዬ ጋር እየሄድኩ ጠራኝ። የምታዝኝለት ልጅ እየጠራሽ ነው አለች። ዞር ብዬ አየሁት። በጣም ተደሰትኩኝ። አቤት አልኩት።
ነገ እፈልግሻለሁ በዚህ ሰዓት አለኝ። እሺ አልኩት። ከዛ በቃ አጠገቡ መቀመጥ፣ ከትምህርት ቤት እንደወጣሁ ሮጬ እሱ ጋር ነው የምቀመጠው። ወደ ቤት አልሄድም። ያው ማታ ሲሆን ወደ ቤት ሄዳለሁ። ለእናቴ እንጀራውን እሸጥላታለሁ። ሳልጨርስ የሚገርማችሁ ነገር ወደ ቤት አልገባም። እስከ ማታ አመሻለሁ። እና እያልን እያልን በቃ እየተግባባ መጣን። ግን አንድም ቀን እንደ ወንድ ልጅ ልሳምሽ፣ እንደ ሱሰኛ ግንኙነት እናድርግ ብሎኝ አያውቅም። እና ይበልጥ ወደድኩት። አውቃለሁ የኑሯችሁን ሁኔታ እንዴት እንደምትኖሩ፣ እናታችሁ እንዴት እንደምታሳድጋችሁ አውቃለሁ። እና አንቺም ጠንካራ ሆነሽላት እናትሽን ከዚህ ነገር አውጫቸው ይመክረኛል። እና ከዛ በቃ ይበልጥ ወደድኩት። አንድ ቀን የሆነ ቀን ቤቴን አሳይሻለሁ እሺ አለኝ። እሺ አልኩት እና ቤቱ ይዞኝ ሄደ። ቤቱ ሲሄድ እውነቴን ነው የምነግራችሁ የሰው ቤት አይመስልም። የፈራረሰ ቤት ነው። የፈራረሰ የማይገልጸው ብርድ ልብሱ ምናምን በቃ የሆነ በቃ ምን ልበላችሁ ዝቅ ላስተካክልልክ ምናምን ነገር ብዬ እያስተካከልኩ እያለ ጓደኞቹ መጡ። ሁለት ጓደኞቹ። ከዛ በቃ እንደፈለጋችሁ አድርጓት ብሎ በሩን ከኋላ ቀርቅሮብኝ ሄደ። እየቀለደ መሰለኝ፣ እየቀለደ ነው እላችሁ። ቀልደኛዋስ አንቺ አታፍሪም እንዴ? እስኪ ራስሽን ምን ለብሰሽ ምን ጫማ አድርገሽ ነው አንቺ ፍቅር የሚያምርሽ? የትኛውን ጫማ፣ የትኛውን ውድ ጫማ፣ የትኛውን ውድ ዩኒፎርም ለብሰሽ ነው አንቺ ፍቅር የሚያምርሽ? ሆድሽን ሳትጠግቢ ፍቅር ይዝሻል እንዴ? ከኛ ፍቅር የሚይዝሽ እናደርግሻለን። የእሱ ፍቅር ዛሬ ይወጣልሻል ብለው ሁለቱም እየተቀባበሉ ሁለቱም እየተቀባበሉ ተጫወቱብኝ። አንድ አድርጎ ይዞ ፀጉሬን እየጎተተ በጥፊ እየመታኝ፣ እውነቴን ነው የምነግራችሁ፣ አይገባኝም። ምንም አላረኩትም። ወደድኩህ ነው ያልኩት። ለእኔ ይህ ሁላ ነገር አይገባኝም። እንደዛ እየመታኝ እንደዛ እያሰቃዩ ሲጨርሱ አውጥተው ጣሉ። መራመድ አቃተኝ። እናቴ ጋር ምን ብዬ ነው የምሄደው? ከቀኑ 9 ሰዓት አካባቢ ነው። የሰፈሩ ሰው ምን ይለኛል? ቢያንስ መሸት ይበልልኝ ብዬ ወደ አንዱ ጥግ ሄጄ ቁጭ አልኩኝ። ልብሴ ደም ብቻ ነው፣ ዩኒፎርሜ ተቀዷል ሲታገሉ እና እንደምን ብዬ ራሴን ታግዬ ከንፈሬ ነጭ ሆኗል። ራቡ አጠውልጎኛል። በዛ ላይ ተጫውቶብኝ፣ በዛ ላይ ጉሮሮዬ በጣም ቆስሏል። የጮኩበት ሲያፍኑኝ የታገልኩበት እጄ ዝሏል። እንደምን ብዬ መሸት ሲል ወደ ቤት ሄድኩኝ። ልክ በሩ ጋር እንደደረስኩ እናቴ እንጀራ ተሸክማ ልትሄድ ስትል አገኘኋት። እንጀራውን በቁሟ ለካ እኔን ያዘኝ። ምን ሆንሽብኝ ልጄ? ማነው እንደዚህ ያደረገሽ? ማነው ልበላት? የእሱ ጥፋት ወይስ የኔ ጥፋት? እኔ ወይስ እሱ? ማነው ጥፋተኛ? እስኪ ፍረዱኝ። አላቃቸውም አልኳት። ከትምህርት ቤት ስወጣ ነው አላቃቸውም። ሐኪም ቤት ወሰድኩ፣ ፖሊስ ጣቢያ ተወሰድኩ። አመለከትን፣ ሕክምና ተላኩ። ተደፍራለች ተባልኩ። አንዳንድ መድኃኒቶች ታዘዘልኝ። ከዛም በኋላ ወደ ቤት መጣሁ። አይምሮዬ ግን የለም። እኔ ስለደፈሩኝ አይደለም፣ ግን ማንም ሰው በብዙ ወንዶች ሊደፈር ይችላል።
ብዙ ስቃይ ሊደርስበት ይችላል። እኔ ግን ጥፋቴ ምንድን ነው? ምን አደረግኩት? እና ያንን ሁላ ነገር በውስጤ ይዤ መሞት ነው የፈለግኩት። ምክንያቱም እናቴ ጉሊት ላይ ቁጭ ብላ ጉሊት እየሸጠች ማታ ደግሞ እንጀራዋ ሲሸጥ እኔ ተኝቼ እነሱ በሽተኛ ሆኜ ሳይ ራሴን አሰብኩ፣ በራሴ ተስፋ ቆረጥኩ። ሁሌ ብር የምናስቀምጥባት ጣሳ አለች። እሷም በቢላ ፈልቅቄ ብር አወጣሁኝና በረኪና ገዝቼ በብርጭቆ ገልብጬ ጅው አድርጌ ጠጣሁ። መኖር አልፈልግም። እናቴን አንገቷን አስደፋኋት። እናቴ ግን አስገድደው እንደደፈሩኝ ነው የምታውቀው። የታሪኩ መንስኤ እኔ ነኝ። እዛችሁ ድፍት አልኩ። እናቴ ስትመጣ ጎረቤት ተሰብስቦ ወደ ጥቁር አንበሳ ተወሰድኩ። እዛ ያው በጣም ስለቆየባት ብዙ ችግር እንትን ብሎባታል ተብዬ መታጠብ አለባት ተባልኩ። ያው ብዙ ነገር ታገሉልኝ፣ ህይወቴን አዳኑ። ግን እኔ መዳን አልፈልግም፣ መሞት ነው የምፈልገው። ሳምንት ያህል ጥቁር አንበሳ ተኛሁ። የታመሙ ብዙዎቹ ሳይ ራሴን አየሁት። አብዛኛው በእግዚአብሔር እጅ የተያዘ ማንም በራሱ ላይ ጉዳት ያደረሰ የለም። ሰዓት እናቴ አንጀቷ ተጣብቆ ጉሊቷን ትታ ከኔ ጋር ኩርምት ብላ ቁጭ ብላ ታስታምመኛለች። ግን አሁን መኖር አልፈልግም። የአይጥ መርዝ ፍለጋ ሄድኩ። በቃ ብቻ መድኃኒት ይሁን፣ ብቻ እኔን የሚገድል ነገር። ገመድ እንኳን ብፈልግ ምኑ ጋር ታነቃለህ? ምን ለገመድ የሚሆን ቦታ የለም። በምን ራሴን ላጥፋ? አንዴ በቻርጀር አንዴ በሶኬት ራሴን ለማጥፋት ብጥርም ምንም ክሽፍ እያለ መድኃኒት ብፈልግ ቤት ውስጥ መድኃኒት የለም። ግራ ገባ። እውነቴን ነው የምነግራችሁ፣ ላታምኑኝ ትችላላችሁ። ጎረቤት እየወጣ ልብስ ሲያጡ በረኪና አጠገባቸው ይሄን እፈልግ ነበር፣ ላገኝ አልቻልኩም። ትምህርቴንም አቋረጥኩ፣ መማር አልቻልኩም። እንደምንም ብዬ እናቴ ማገዝ ሆነ ስራዬ። እናቴ ስለማታምነኝ ጉሊት ይዛኝ ትሄዳለች። ከእሷ ጋር ነው የምውለው። እዛው ምሳችንን ቋጥረን ያችን በልተን ውሃችንን ጠጥተን አታምነኝም። በቃ ራሷን ትገላለች ብላ ታስባለች። እና በቃ ብትታኝ ብትሞት ቤት ውስጥ አትሄድም፣ ይዛኝ ነው የምትሄደው። እንደዛ እያለ እንጀራውን የምታወጥ እሷ የምታስበው እንጀራው ስሸጥ ነው እዛ ወንዶች ያዩኝ ነው የመሰላት፣ ግን አይደለም፣ ሌላ ነው ነገሩ። አልተናገርኩም፣ አለፈ። ፖሊስ ጣቢያም ወንጀለኞቹን ታውቂያቸዋለሽ ወይ ትለያቸዋለሽ ወይ ጠቁሚ ተባልኩ። ብዙም ልጆቹን ያው በደንብ ልብ ብዬ አላየኋቸውም። ያው እኔ ምን ብዬ ነው ልጁን ማስይዘው ብቻዬን ማጣራት ስላለብኝ ቦታው ላይ ስሄድ ከአንዴም ሶስቴ ስሄድ ቦታው ላይ የሉም። እዛ ድሮ የሚቀመጡበት ቦታ ላይ ያሉ ፖሊሶች በጥያቄ በጣም አጨናነቁ እና እኛ አላውቃቸውም። በጣም ብዙ ጥያቄ አላውቃቸውም አልኩ። ልጆቹን ግን በጣም በተደጋጋሚ እየሄድኩ በድብቅ እከታተል ነበር። ላገኛቸው አልቻልኩም። ድጋሜ የሚገርማችሁ ነገር መጣሁ እድር ከፍዬ ልምጣ ከዚህ ንቅንቅ እንዳትዪ ብላኝ ጠብቂ ገበያ ከመጣሽ ውጪ ብላኝ ሄደች። ነግሬያችኋለሁ፣ እኔ መኖር አልፈልግም።
እኔ ለእናቴ እንደመጀመሪያው አልቻልኩም። በጣም ልቤ ተሰብሯል። እንዴት እየመቱኝ እንዴት እንደተጫወቱብኝ እኔ የማውቀው። ውስጤ ታመመ። ዶክተሩ በእርግጥ